ሰላም ለእናንተ ይሁን። እምነትዬ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ሁሉ መልካም፣ ቀኑ ሁሉ ቆንጆ ነበር፣ ሁሉ ሰላም ነው።
ቆንጆ ነው፣ እግዚአብሔር ይመስገን።
አሜን አሜን። ጩናዬም እጹብዬም ይታዩኛል ከታች ከላይ ሆነው እየተከታተሉ እንደሆነ ይታያሉ። እግዚአብሔር ይመስገን ሁሉ መልካም። እምነትዬ
አቤት።
ሁሉ መልካም አይደለም? ሁሉ ደህና።
ሁሉ ሰላም፣ እግዚአብሔር ይመስገን።
አሜን። እሺ፣ ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የዛሬ ጥናታችንን እንጀምራለን። ዛሬ ምናልባት ለአንድ ሰዓት ቢሆን ለአንድ ሰዓት አካባቢ ነው የምንቆየው። መቅረት የነበረብኝ ነገር ነበር፣ ግን ግዴታ መግባት ስላለብኝ ነው የገባሁት። መካፈል ስላለብን ዛሬ ማለት ነው። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። ጸልየን እንጀምራለን። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም ለዚህ ሰዓትና ጊዜ ለዚህ ደቂቃ ያበቃህን አምላካችን ሆይ ስምህ ብሩክ ይሁን። በኢየሱስ ክርስቶስ ስም አንተ ስለረዳህን፣ አንተ ስላገዝከን እዚህ ጋር ደርሰናል። ትላንትናም አልፈን ዛሬን ቀኑን ደግሞ በሰላም አሳልፈህን ለዚህ ሰዓትና ደቂቃ ለዚህ ጊዜ ያበቃህን አምላካችን ሆይ ስምህ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እግዚአብሔር አምላካችን ሆይ ምንም አይነት ወደዚህ ቦታ መምጣት እየፈለጉ መምጣት ያልቻሉትን እግዚአብሔር ሆይ ጸጋህን አብዛላቸው። ባሉበት ጸጋህን አብዛላቸው። መምጣት እየፈለጉ የተለያየ መሰናክል የሆነባቸውን በኢየሱስ ስም መሰናክሉን አስወግድላቸው። እኛንም እግዚአብሔር ሆይ ከዚህ በኋላ ላለው ሰዓት አንተ ተናገረን። ቃልህ ሕይወትን የሚለውጥ ነው። ቃልህ የሚያጽናና ነው። ቃልህ እግዚአብሔር ሆይ ብርታት የሚሆን ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ምንም አይነት ደግሞ ሁኔታ አሳዝነንህ በድለንህ ባለበት ሁሉ በክርስቶስ ኢየሱስ ይቅር በለን። ጌታ ሆይ ስለ ሁሉ ስምህ የተባረከ ይሁን። የምትናገረን ቃል በእምነት ከኛ ጋር እንዲዋሃድ በኢየሱስ ስም ጸለይኩኝ። የምትናገረን ቃል በእምነት ከኛ ጋር ተዋህዶ በፍሬ ይታይና ይገለጽ ዘንድ በኢየሱስ ስም ጸለይኩኝ። ሁሉ ለስምህ ክብር ይሁን፣ በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ከትላንትናው ነው የምንቀጥለው፣ ምክንያቱም በጣም መፍጠን አለብን። ከዚህ ይህ መጽሐፍ በጣም ጠቃሚ መጽሐፍ ነው። እግዚአብሔር ይባርከው። የጌታ ጸጋና ሰላም ባለበት ይብዛለት። የዚህ መጽሐፍ ጸሐፊ ሄኖክ ነጋሽ አሊ ይባላል። ርዕሱ ወንጌል የሚል ነው። ለማመዛዘን የሚከብድ የምስራች ነው። ለማመዛዘን ይከብዳል። እንዴ እንዴት ሊሆን ይችላል የሚያስብል ከአእምሮ በላይ የሚገርም የሆነ የምስራች ነው። ይሄ ምስራች ቃል ሰዎችን የሚኖሩበት፣ ተስፋ የሚያደርጉት፣ የሚጽናኑበት፣ ሕይወታቸው የሚለወጥበት ነው ወንጌል። እና ስለ ወንጌል ነው እንግዲህ ጌታ ቢፈቅድና ቢረዳን ቀጥሎ ባሉት የምናጠናው ማለት ነው። እግዚአብሔር የሚያስተምረን ብዬ አምናለሁኝ። በኢየሱስ ስም እግዚአብሔር ብቻ ይናገር፣ ሌላ ማንም አይነት ሀሳብ እንዳይኖር በኢየሱስ ስም ጊዜውን ሁሉ ለእግዚአብሔር ሰጠን፣ ለመንፈስ ቅዱስ ሰጠን በኢየሱስ ስም። እሺ፣ እግዚአብሔር የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 20 ቁጥር 21 ላይ እንግዲህ ዛሬ የምናየው ንስሐ ምንድን ነው? ኃጢአት፣ ስለ ኃጢአት የተወሰነ አይተናል። አሁንም ከኃጢአት ጋር የተገናኘ አንድ ንስሐ የሚባል ነገር አለ። ብዙ ጊዜ ክርስቲያኖች ንስሐ እንገባለን ይላሉ። ንስሐ ይገቡና ከዛ ደግሞ መልሰው ኃጢአት ውስጥ ይገባሉ። ከእንደገና ደግሞ መልሰው ንስሐ ይገባሉ። ኃጢአት ውስጥ መግባት ማለት ለአንድ ክርስቲያን ምን እንደሆነ የተወሰነ አይተናል ከዚህ በፊትም። ምክንያቱም ኃጢአተኛ ኃጢአት ይሰራል፣ ክርስቲያን ግን እንደ ኃጢአተኛ አይደለም። ኃጢአት ማለት ማንነት ነው እንጂ ተግባር አይደለም፣ ድርጊት አይደለም።
ሰው ለምሳሌ የሚሰርቀው ጨዋ ሰው አይደለም፣ የሚሰርቀው ሌባ ነው። ነገር ግን የሰው ዕቃ በስህተት አንስቶ የወሰደ ሰው ማንነቱን ስላላወቀ ረስቶት ወይ ደግሞ በተለያየ ምክንያት የሰው ዕቃ ያነሳ ሌባን ላይባል ይችላል። ግን የሰው ዕቃ የምናነሳበት ሁኔታ ሊኖር ይችላል። ከስርቆት ላይሆን ግን ይችላል። ሁሉም ሰው ሌባ ላይሆን ይችላል። ሌባ ማንነቱ ስራው የሆነ ሰው አለ፣ የሚሰርቅ ሰው። ግን ደግሞ እኔ በጣም ገርሞኛል። ከዚህ በፊትም ነግሬያቸዋለሁ። አንዳንድ ሰው purposely እንደውም በጣም እኔ ያልጠበቅኩት ሰው ከዚህ በፊት አንድ ጊዜ ትልልቅ ሆቴል ማንኪያና ሹካ ለየት ለየት ያሉ ማንኪያና ሹካ የሚሰርቅ ሰው አለ። ይሄ በቃ የሌብነት ተግባር አድርጎታል። የሚገርማችሁ ዳግም የተወለደ ሰው ነው እና በጣም ነው የደነገጥኩትኝ ይዤ ወጥቻለሁ ሲል ማለት ነው ከአንድ ሆቴል እና ሳይታሰብ የሌብነትን ተግባር አድርጎታል። ግን ስርቆት አልመሰለውም። ለየት ያለች እኮ ናቸው፣ ሀብታም እኮ ስለሆኑ ነው፣ እንዲህ ስለሆኑ በቃ ብዙ ጊዜ ለምናደርገው ኃጢአት ለምንሰራው መተላለፍ ምክንያት እናቀርባለን። ከዛ የስህተት መንገድ እንዴት የምንመለስበትን ሁኔታ እናያለን። ዛሬ ንስሐ እንዴት ነው፣ ምንድን ነው ንስሐ ብለን ስለ ንስሐ የተወሰነ እናይና ከዛ ኃጢአት እንዴት እንደሚሰረይ ክርስቲያን ለሚሰራው ኃጢአት ክርስቶስ ምን አይነት እንዴት እንዳስወገደ ኃጢአታችንን እናያለን ማለት ነው። እሺ፣ የሐዋርያት ሥራ 2:20-21 ላይ በንስሐ ወደ እግዚአብሔር እንዲመለሱ እና በጌታችን በኢየሱስ እንዲያምኑ ለአይሁድ ለግሪክ ሰዎች አጥብቄ መስክሬላቸዋለሁ ይላል። ለአይሁድና ለግሪክ ሰዎች አጥብቆ የመሰከረላቸው ምንድን ነው? በንስሐ ወደ እግዚአብሔር እንዲመለሱ እና በምንድን ነው? በጌታችን በኢየሱስ ክርስቶስ እንዲያምኑ ይላል። አንድ ሰው ንስሐ የሚገባው ኃጢአቶቹን እንዲዘረዝር አይደለም መጽሐፍ ቅዱስ የሚለን። ይህ እንግዲህ ክፍል በደንብ እናንብበው እስቲ። በክርስቶስ አካል ቤተክርስቲያን ውስጥ ሌላኛው በጣም በተሳሳተ መልኩ የሚተረጎመው ሐሳብ ስለሆነ ነው ዛሬ ስለ ንስሐ የምናወራው። ሰው ንስሐ ምን እንደሆነ ሳይገባው ንስሐ ይገባል። ብዙዎቻችን ወይ ደግሞ ብዙዎች ንስሐን በእግዚአብሔር ፊት ራስን ማዋረድ፣ በቃ ራስን ማዋረድ፣ ዝቅ ማድረግ፣ አይናቸው እስኪቀላ ድረስ አልቅሰው ይቅርታ መጠየቅ ይመስላቸዋል። ብዙ አማኞች በመውጣት መግባታቸው ሁሉ ያደረጓቸው መተላለፎች ሁሉ በየጊዜው ተናዘው ከእግዚአብሔር ዘንድ ምሕረትና ስርየትን የሚያገኙ ይመስላቸዋል። በቃ ኃጢአታቸውን ሲናዘዙ ይሄን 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 አጥፍቻለሁ ጌታ ሆይ ይሄን ስላጠፋው ተሳስቻለሁ እያሉ ኃጢአታቸውን እየዘረዘሩ ከእግዚአብሔር ዘንድ ምሕረትና ስርየትን የሚያገኙ ይመስላቸዋል። እንግዲህ መጀመሪያ ላይ ትንሽ ሊከብዳችሁ ይችላል ሀሳቡ ማለት ነው። ግን ወደ በኋላ በደንብ እንረዳዋለን። እንደዛ ካላደረጉ ደግሞ በሰሩት መተላለፍ እግዚአብሔር እንደሚያዝንባቸው፣ በእሱ ዘንድ ተቀባይነትን እንደሚያጡ፣ ደግሞም እንደሚቀጣቸው፣ አልፎም ንስሐ ካልገቡ ደግሞ ወደ ዘላለም ፍርድ እንደሚወስዳቸው ያስባሉ። በቃ እንደሚቀጣቸው ንስሐ ካልገቡ ደግሞ ወደ ዘላለም ፍርድ እንደሚወስዳቸው ያስባሉ። ስለዚህ በዚህ አስተሳሰብ ነው ብዙዎቻችን እስከዛሬ ተቀረጽ ነውና እስከዛሬ የምናስበው በእንደዚህ አይነት መልኩ ነው። ምንድነው ንስሐ ሲባል? ሰው በእግዚአብሔር ፊት ራሱን አዋርዶ አይኑ እስኪቀላ ድረስ አልቅሶ ይቅርታ መጠየቅ፣ ከዛ ባደረገው መተላለፍ በየጊዜው ተናዞ ከእግዚአብሔር ዘንድ ምሕረትና ስርየትን የሚያገኝ ይመስለዋል ንስሐ። እንደዛ ካላደረገ ደግሞ በሰራው መተላለፍ እግዚአብሔር እንደሚያዝንበት፣ በእሱ ዘንድ ተቀባይነት እንደሚያጣ፣ እንደሚቀጣው፣ አልፎም ንስሐ ካልገባ ወደ ዘላለም ፍርድ እንደሚወስደው ያስባል ማለት ነው። ንስሐ መመለስ የሐሳብ ለውጥ መሆኑን የምንመለሰውም ወደ እግዚአብሔር መሆኑን በአጽንኦት የሚያስተምሩ ብዙ አገልጋዮች አሉ። በእርግጥ አዲስ ኪዳንም የተጻፈበት የግሪክ ቋንቋ፣ መጽሐፍ ቅዱስ ራሱ የተጻፈበት የግሪክ ቋንቋ ምንድን ነው የሚለው ስለ ንስሐ? ንስሐ ለሚለው ቃል የተጠቀሰው ማለት የተጠቀመው ምንድን ነው? ሜታኖያ የሚል ነው። ሜታኖያ ማለት ትርጉሙ፣ ንስሐ ማለት ትርጉሙ በግሪክ በአዲስ ኪዳን ባለን በክርስቶስ ኢየሱስ ሰዎች መመለስ ወይ ደግሞ የሀሳብ ለውጥ ማድረግ ማለት ነው። መመለስ ወይም የሀሳብ ለውጥ ማድረግ ነው። ቁም ነገሩ ወደ እሱ የምንመለሰው የእግዚአብሔር ማንነትና የሀሳብ ለውጡም ምንን በተመለከተ መሆን አለበት በሚለው ላይ ብዙ ጊዜ ክርስቲያኖች ልዩነት ያመጣሉ። ወደ እሱ የምንመለሰው የእግዚአብሔር ማንነትና የሀሳብ ለውጥ ምንን በተመለከተ ነው? ለምን ወደ እግዚአብሔር የምንመለሰው እንዴት ነው የምንመለሰው? የእግዚአብሔር ማንነትና ሀሳብ ለውጥ በምንድን ነው? ወደ ምንድን ነው የምንመለሰው ነው። ምክንያቱም ንስሐ መመለስ የሀሳብ ለውጥ ማድረግ ነው ይላል ማለት ነው። በመጀመሪያ መረዳት ያለብን ማወቅ ያለብን ነገር ምንድን ነው? ጌታን የማያውቁ ዳግም ያልተወለዱ ብዙ ብዙ ያልተወለዱ ሰዎች፣ ጌታን የማያውቁ ዳግም ያልተወለዱ ሰዎች ንስሐ ገብተው የኃጢአትን ይቅርታ ደህንነትን ያገኛሉ ማለት ነው። አንድ ሰው ወደ ጌታ ይዘነው ስንመጣ ምንድን ነው የሚገባው? ንስሐ ይገባል። ንስሐ ሲገባ ምንድን ነው? የኃጢአትን ይቅርታና ደህንነትን ያገኛል ማለት ነው። አንድ ሰው ልክ ወደ ጌታ ሲመጣ፣ ወደ ክርስቶስ ሲመጣ፣ ክርስቶስ ጋር ሲመጡ ያቺ አመንዝራ ሴት ልክ ክርስቶስ ጋር ሲያመጧት ምንድን ነው ያደረገችው? ማለት ኃጢአቷን ይቅር የሚልና ደህንነትን የሚሰጥ ክርስቶስ ጋር መጣች ማለት ነው። እኛም ዛሬ ማንም ክርስቲያን፣ አዲስ ክርስቲያን ወደ ጌታ ሲመጣ፣ ወደ እግዚአብሔር ሲመጣ ኃጢአቱን ይቅርታ ያገኝና ደህንነትን ያገኛል ማለት ነው። ወደ ጌታ ሲመጣ እሱም የሚሆነው አንዳንዶች እንደሚሉት ኃጢአታቸውን ሁሉ ተናዘው ማለት ይሄን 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 አጥፍቻለሁ፣ ይሄን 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 ሰርቻለሁ እንዲህ ብሎ ዘርዝረው አይደለም። እግዚአብሔር ለዘረዘሩት ኃጢአት ይቅርታ ብሏቸው አይደለም ንስሐ የሚባለው ነገር። እኛ ለዘረዘርነው ኃጢአት አይደለም ንስሐ ብሎን እግዚአብሔር ይቅር የሚለን ማለት ነው። ምክንያቱም already የተከፈለ ስለሆነ፣ ለሰው ልጆች የተዘረዘረ ኃጢአት አንድ የተከፈለ መስዋዕት ስላለ፣ ለፍርድ የሚያበቃው ኃጢአት ምንድን ነው? ሰውን ልጅ ለፍርድ የሚያበቃው ኃጢአት አንድ ነው። እሱም በክርስቶስ አለማመን ነው። አንድን ሰው ፍርድ ላይ የሚያደርሰው በክርስቶስ አለማመኑ ነው። የኃጢአት ይቅርታን የሚያገኙ በአንዱ አዳም መተላለፍ ካገኙት ኃጢአተኛ ማንነት ነው ማለት ነው። ስለዚህ የኃጢአት ይቅርታን የሚያገኙት በምንድን ነው? በአንዱ አዳም መተላለፍ ካገኙት ኃጢአት ማንነት ነው። አዳም የሰራው ኃጢአት በሰው ልጆች ላይ የሰረጸው በአንዱ በክርስቶስ ኢየሱስ ሞት ያን ኃጢአት ሁሉ የበዛ ምሕረት በዛ ማለት ነው በምድር ላይ። ስለዚህ በሮሜ 10:9 ላይ እንደሚናገረው፣ ሮሜ 10:9 ላይ እንደሚናገረው ማለት ነው፣ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። መዳን በክርስቶስ ኢየሱስ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል እንጂ ኃጢአትን ዘርዝረህ ከዛ ከተናዘዝክ በኋላ ትድናለህ አይልም። ምክንያቱም ስንቱን ዘርዝረን እንጨርሳለን። ስንቱ የሚዘረዘር ኃጢአት፣ እነዚህ የሚዘረዘሩት ኃጢአቶች በነገራችን ላይ እነሱ ዝርዝር ይባላሉ። ዋናው ድፍኑ ዋናው ኃጢአተኛ ማንነቱ ነው። ማንነቱ ነው እንጂ እነዚህን ዝርዝሮች ያመጣው በነገራችን ላይ አንዳንድ ብሮች የሚመጡት ከሙሉ ብር ከሙሉ ድፍን ብር ነው ማለት ሙሉ ማንነት ሲዘረዘር ነው። ሲዘረዘር ማለት ኃጢአተኛ ማንነት፣ ኃጢአተኛ ሰው ነው። የተለያዩ ኃጢአቶችን ማንነት ውስጥ የሚዘረዘር ዝርዝር ውስጥ የሚገባው እነዛን ዝርዝሮች ሳይሆን ዋናውን ማንነቱን ኃጢአተኛ ማንነቱን ነው መናዘዝ ማለት ነው። ያ ማለት ኃጢአተኛ ማንነቱ ማለት ምንድን ነው? በክርስቶስ አለማመኑ ማለት ነው። ንስሐ ሲገባ አንድ ሰው የሚዘረዝረው ኃጢአቶችን ሳይሆን፣ ምክንያቱም ሮሜ 10:9 ላይ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው እንጂ ያለው ኃጢአትህን ብትዘረዝር ከዛ የዘረዘርከውን ኃጢአት ንስሐ ብትገባ ትድናለህ አይደለም የሚለው። ስለዚህ መዘንጋት የሌለብን መጽሐፍ ቅዱስ የሚለው ነገር ምንድን ነው? ከእምነት ውጪ የሆነ ነገር ሁሉ ኃጢአት ነው። አለማመን ኃጢአት ነው። አለማመን ነው ኃጢአቱ። ምንድን ነው የማታምኑት? በክርስቶስ አለማመን ትልቅ ኃጢአት ነው። እጅጋየሁዬ እንኳን በሰላም መጣሽ፣ ሰላም ብለናል። ጌታ ጸጋውን ያብዛልሽ። እሺ፣ ስለዚህ ኃጢአቱ ምንድን ነው? በክርስቶስ አለማመን ነው። ታዲያ የቱን ጠቅሶ የቱን ትቶ ነው የሚናዘዘው? አንድ ሰው ኃጢአቶችን ዘረዘረ ሲባል ማንም በክርስቶስ አምኖ እሱን ሊቀበል የፈቀደ ሰው ማለት ነው። ኃጢአተኛ መሆኑን አምኖ ማለት ነው። የኃጢአትን ይቅርታ ለመቀበል የወሰነ ሰው ነው ማለት ነው። በቃ ንስሐ ለመቀበል በቃ ወደ ዘላለም ሕይወት ደህንነትን ማግኘት የፈለገ ሰው በክርስቶስ ኢየሱስ ያመነ ሰው ነው። አምኖ እሱን የተቀበለ ሰው ነው። ኃጢአተኛ መሆኑን አምኖ ማለት ነው። የኃጢአት ይቅርታን ለመቀበል የወሰነ ሰው ማለት በክርስቶስ ያመነ ሰው፣ በክርስቶስ ያመነ ሰው ለኃጢአቱ ይቅርታ ተቀብሏል ማለት ነው። አለቀ። ልክ አንድ ሰው በክርስቶስ ሲያምን ለኃጢአቱ ምን አድርጓል? ይቅርታን ተቀብሏል። ምህረት አግኝቷል። በምህረት ውስጥ ነው ያለው። ዓመተ ምህረት ውስጥ ነው ያለው። በምህረት ዓመት ላይ ነው የሚመላለሰው ማለት ነው። መቼ? በክርስቶስ ሲያምን ነው። እሺ፣ በክርስቶስ ካመነ አንድ ሰው ከኃጢአቱ ምህረት አግኝቷል ካለን፣ ካለዚያ አዳኝ በክርስቶስ ካላመነ ግን ለኃጢአቱ ምን ያስፈልገዋል? አዳኝ ያስፈልገዋል። በክርስቶስ ደግሞ ካላመነ አዳኝ አያስፈልገኝም ብሎ እያሰበ ነው ማለት ነው። በክርስቶስ ያላመነ ሰው ምንድነው? አዳኝ አያስፈልገኝም ለኃጢአቴ። አሁን ለምሳሌ ገላው የቆሸሸ ሰው ቅባት ሰውነታችሁ ላይ ካለ የምትታጠቡት በሳሙና ነው። ሳሙና አያስፈልገኝም ካለ ቅባቱ ሰውነቱ ላይ አለ ማለት ነው። አልነጻም፣ መንጻት አይችልም። የግዴታ ሳሙናው ያስፈልገዋል የሚያነጻው ነገር። እኛ ደግሞ ኃጢአት የውስጥ ማንነት ኃጢአት ሊነጻ የሚችለው በክርስቶስ ማመን ነው። በክርስቶስ አላምንም ያለ ሰው ደግሞ አዳኝ አያስፈልገኝም፣ መዳን አያስፈልገኝም እያለ ነው ማለት ነው። ሕግ ራሱ የተሰጠበት ስራው ምንድነው? ኃጢአተኝነቱን ማሳመን ነው። ሕግ አምጥቶ ወደ ክርስቶስ እግር ስር ነው ሰውን የሚያስጠጋው። ምክንያቱም ሕግ ምንድነው? ኃጢአተኛ ነህ እያለ ያሳየዋል ማለት ነው። ኃጢአተኛ መሆኑን የተነገረው በሕሊናው ሆነ በዙሪያው በጣም ብዙ ነገር አለ የሚነግረው ማለት ነው። ኃጢአተኝነቱን ማወቁ ግን አያድነውም። ልክ ወይኔ እኔ ኃጢአተኛ ነኝ ሲል አይደለም የሚድነው፣ ይልቁንም ክርስቶስን ማወቅ ነው። በክርስቶስ ደህንነት እንደተዘጋጀለት ማወቅ፣ ደግሞም ያንን አምኖ መቀበል ነው። አያችሁ፣ ደህንነትም ከኃጢአትም ነንጻት ክርስቶስን ማወቅ፣ በክርስቶስ ኢየሱስ ደህንነት እንደተዘጋጀለት ማወቁ ያንንም አምኖ መቀበል ነው። እሺ፣ ያንን በማድረጉ የዕብራውያን መልእክት እንደሚያስረዳን የሚቀድሳቸውን ለዘላለም ፍጹማን አደረጋቸው እንደሚል የሚቀድሳቸው ምን አደረጋቸው? ለዘላለም ፍጹማን አደረጋቸው ይላል። አንዴ በክርስቶስ በማመን ብቻ ለዘላለም ምን ይሆናል? ፍጹም ይሆናል አንድ ሰው ማለት ነው። አንድ ሰው ልክ በክርስቶስ ሲያምን ምን ይሆናል? ለዘላለም ፍጹም ይሆናል ማለት ነው።
በክርስቶስ የማያምን ግን አዳኝ አያስፈልገኝም፣ መዳን አያስፈልገኝም፣ ንጹሕ መሆን አያስፈልገኝም የሚል ነው። ያ ደግሞ ጥሩ ነገር አለ ለሱ። ምን ይረገዋል? ሕግ የሚባል ነገር አለ። ኃጢአተኝነቱን ይነግረዋል። ሕጉ የሚነግረው በሕሊናው ሆነ በዙሪያው በጣም ብዙ ነገር እንዳለ ኃጢአተኝነቱ ማወቅ ግን ሕግን ማወቁ ግን አያድነውም። አሁን ለምሳሌ እኔ ኃጢአተኛ ነኝ ብሎ ማለቱ ከኃጢአቱ አያድነውም። ይልቁንም ክርስቶስን ማወቅ፣ በክርስቶስ ደህንነት እንደተዘጋጀ ማወቅ፣ ያንንም ደህንነት አምኖ መቀበል ነው። አንድን ሰው ከኃጢአት የሚነጻው በክርስቶስ ማመን ነው። በክርስቶስ አመንን ለምንል ደግሞ እንዴት እንደሆነ ደግሞ እናወራለን። ስለዚህ ሰው በክርስቶስ አምኖ ዳግም ከተወለደስ በኋላ እሺ ከዳነ በኋላስ ኃጢአት ይሰራል። እሺ ከዛስ ኃጢአት ይሰራል፣ ለሱስ ንስሐ መግባት የለበትም ወይ ነው። እንግዲህ ንስሐ መግባት ያለበት አንድ ሰው ለኃጢአቱ ነው። ኃጢአቱም ደግሞ በክርስቶስ አለማመኑ ነው ካልን ታዲያ በክርስቶስ አለማመኑ ኃጢአት ከሆነ በክርስቶስ ካመነ ግን ከኃጢአት ከነጻ ልክ አማኝ ላልሆነ ሰው ከሆነ የምናወራው እንደ አማኝስ እሺ ኃጢአት ከሰራ ከኃጢአቱ ከዳነ በኋላ ኃጢአት ይሰራል፣ ለሱስ ንስሐ መግባት የለበትም ወይ? አንድ ኃጢአተኛ ሰው፣ አንድ ክርስቲያን ንጹህ የሆነ ሰው፣ ከኩነኔ ነጻ ሰው፣ በክርስቶስ ያመነ ሰው፣ ከኃጢአት ፍርድ ነጻ የሆነ ሰው ታዲያ ንስሐ መግባት የለበትም ወይ? ለኃጢአቱ ንስሐ መግባት የለበትም ወይ ብለን ደግሞ እንጠይቃለን ማለት ነው። ይሄ መሰረታዊ ጥያቄ ነው። እሺ ሊዱዬም ገብታለች። እንኳን በሰላም መጣሽ ሊዱም። እሺ አሜን፣ እግዚአብሔር ይመስገን ሊዱ። እሺ ሰውን ለፍርድ የሚያበቃው አቤት ሊዱዬ።
እሺ የሰማ ነው ይቆራረጣል ግን።
እሺ የኔ አንቺ ድምጽ በደንብ ይሰማኛል።
እሺ አንተ ግን ይቆራረጣል።
እሺ በቃ ከዚህ በኋላ በኢየሱስ ስም አትቆራረጥ። እሺ አንተ ኔትወርክ አሁንስ ይሰማል?
እሺ እስቲ ያው
በኢየሱስ ስም
አሁን አሪፍ እየሆነ መሰለኝ።
አዎ ታዟል። እሺ መታዘዝ ነው። ለዚህ ስም የማይታዘዝ የማይንቀጠቀጥ ምን አለ? እንኳን ኔትወርክ አይደለም ኃጢአት አጋንንትም ይንቀጠቀጣሉ ለክርስቶስ ስም። በኢየሱስ ስም ኔትወርኩ እንዲስተካከል አዘናል ማለት ነው። እሺ ስለዚህ ታዲያ አንድ ሰው በክርስቶስ ኢየሱስ አምኖ ዳግም ከተወለደ በኋላ እንግዲህ ስለ ንስሐ ነው እያወራን ያለ ነው። ከገባን ሰዓት ጀምሮ ምንድን ነው እያወራን ያለ ነው? ንስሐ ነው። ንስሐ ብዙ ጊዜ በስህተት መንገድ የምንረዳው በእግዚአብሔር ፊት ራስን ማዋረድ፣ ዓይናችን እስኪቀላ ድረስ ማልቀስ፣ ከዛ ይቅርታ መጠየቅ፣ ከዛ በኋላ ምህረትና ስርየትን የምናገኘው ኃጢአታችንን ዘርዝረን ስንናዘዝ በሚል ብዙ ነገር አውርተናል እስካሁን ድረስ። እና ተቀባይነት የሚያገኘው እንደሚቀጣን አውቀን ንስሐ ካልገባን ወደ ዘላለም ፍርድ እንደሚወስደን አስበን ፈርተን ከዛ አቅጣጫ ንስሐ የምንገባ እንደሚመስለን አይተናል። ያ ግን ስህተት እንደሆነ፣ ንስሐ ማለት መመለስ ማለት እንደሆነ፣ ንስሐ ማለት የሀሳብ ለውጥ ማድረግ እንደሆነ፣ አንድ ሰው ንስሐ የሚገባው ከኃጢአቱ ነው። ኃጢአቱ ደግሞ ይሄ የሚንዘረዝረው እንትን እንትን የምንለው ሳይሆን በክርስቶስ አለማመን ነው። ኃጢአት ትልቁ አንዱና አንደኛው ብቸኛው ኃጢአት በክርስቶስ አለማመን ነው። ታዲያ የሚዘረዘሩትስ ኃጢአቶች ሲባል እነዛ ዝርዝሮቹ አይደለም መጽሐፍ ቅዱስ የሚለን። ኢየሱስ ጌታ አምላክን በአፍህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው እንጂ ያለው ኃጢአትን ብትዘረዝር ከዛ ብትናዘዝ ትድናለህ አይደለም ያለው። ሰው የሚድነው በክርስቶስ ኢየሱስ አምኖ ዳግም ሲወለድ ነው ከኃጢአቱ ሁሉ የሚነጻው እያልን ነው። ታዲያ እንደዚህ ከሆነ እና ዳግም የተወለደ ሰውስ ኃጢአት ሲሰራ ኃጢአቱን ኃጢአቱን መናዘዝ የለበትም ወይ? ኃጢአቱን ይቅርታ ለንስሐ መግባት የለበትም ወይ ነው። እሺ፣ ሰውን ለፍርድ የሚያበቃው ኃጢአት ምንድን ነው? በክርስቶስ አለማመኑ ነው። በቃ ሰውን ለፍርድ ለገሃነም ፍርድ የሚያበቃው ምንድን ነው? በክርስቶስ አለማመኑ ነው። ደስ አይልም? ነገር ግን እኛ እኮ ላመናችሁ ሰዎች ነው ደስ የሚለው። በነገራችን ላይ በክርስቶስ ላመንን ሰዎች ይሄ ደስ የሚል ነገር ነው። በጣም ደስ የሚያሰኝ ዜና ነው። ለዛ ነው በወንጌል ብዙ ሰዎች የሚያምኑት። ወንጌል ከፍርድ ነፃ ስለሚያወጣ ነው። ክርስቶስ ከፍርድ ነፃ ስላወጣ ነው። ነገር ግን አማኝ ዳግም ከዳነ በኋላ በድርጊቱ ኃጢአት ሊሰራ ወይም መተላለፍን ሊያደርግ ይችላል። ኃጢአት ሊሰራ ይችላል። ሁላችንም በየዕለት ኑሯችን ኃጢአት ልንሰራ እንችላለን። ከእሱም ንስሐ ልንገባ ይገባናል። ንስሐ መግባት አለብን። ንስሐ የምንገባው ግን እንዳልዳኑ ሰዎች ድጋሚ ክርስቶስን የመቀበል አይነት ሳይሆን የሐሳብ ለውጥ ማድረግ ነው። ወይም ስቅስቅ ብሎ ማልቀሱ ብቻ ሳይሆን ይሄ እሱ ሳይሆን ንስሐ ማለት እሱ ሳይሆን የሐሳብ ለውጥ ማድረግ ነው። ዳዊት እኮ ኃጢአት ለሰራው ኃጢአት ስቅስቅ ብሎ አልቅሶ ነበረ። ግን ኃጢአቱ ደሞዙን ሳይከፍለው አልቀረም። ልጁን በሞት ተነጥቋል። ያ ግን ማልቀሱ ግን ለኃጢአቱ ያለውን ነገር እግዚአብሔር ከሱ ላይ ዓይኑን አላነሳበትም። ንስሐ መግባቱን ነው እግዚአብሔር ያየው፣ ማለት መመለሱን፣ የሐሳብ ለውጥ ማድረጉ። ሳኦል ጋር እግዚአብሔር መጥቶ ነበር። እግዚአብሔር ሲመጣ የሐሳብ ለውጥ ማድረግ አልፈለገም። በሐሳቡ ጸና ሳኦል፣ እግዚአብሔር ናቀው። ምክንያቱም ንስሐ ማለት የሐሳብ ለውጥ ማድረግ ነው። በክርስቶስ ወደ ተጠራንበትና እግዚአብሔር እሱን ወደሚያውቀው ሐሳብ ወደ ክርስቶስ ሲሆን የአቅጣጫ ለውጡም ወደ ክርስቶስ ኢየሱስ ነው የምናደርገው ማለት ነው። ወደ እግዚአብሔር ክርስቶስን ወደሚያውቀው ሐሳብ ክርስቶስን ወደ አቅጣጫችንን ወደ ክርስቶስ መቀየር ማለት ነው። የሐሳብ ለውጥ ማድረግ ማለት ነው። አማኝ ኃጢአተኛ አይደለም። ደግሜ እነግራችኋለሁ፣ እናንተ ኃጢአተኛ አይደላችሁም። የኃጢአት ይቅርታ በየጊዜው አያገኝም። በየጊዜው ለኃጢአቱ ይቅርታ በየጊዜው ይቅርታ አያገኝም። ምክንያቱም አማኝ ምን ስላልሆነ ኃጢአተኛ ስላልሆነ ማለት ነው። በሰራው መተላለፍ ሁሉ የኃጢአት ስርየት ሊያገኝ ስለማይችል ማለት ነው። በሰራው ኃጢአት ሁሉ እንደዚህ የምናስብ ከሆነ ደግሞ ክርስቶስ ደጋግሞ ለኃጢአታችን መስዋዕት መሆን አለበት። 10 ጊዜ መሰቀል አለበት ማለት ነው። ስለዚህ እናንተ ኃጢአተኛ አይደላችሁም። ምክንያቱም ደም ሳይፈስ ስርየት የለም እና በየጊዜው ኃጢአት በክርስቶስ አለማመን ነው ብለናል። እሺ፣ ነገር ግን ያልተገባ ነገር ብናደርግ እግዚአብሔር ማለት ያልተገባ አካሄድ ብንሄድ ራስን በዛ ራሳችንን ባልተገባ መንገድ ውስጥ ብናገኘው ምንድነው ማድረግ ያለብን? ወደ ተማርንበት ምህረት ያገኘ ማንነት የተማርንበት አቅጣጫ ራሳችንን መመለስ፣ ወደ ምህረት ወደ ጌታ ምህረት መመለስ አለብን። ምክንያቱም በምህረት ውስጥ ነው ያለነው ማለት ነው። በፍርድ ውስጥ ስላልሆንን ራሳችንን ወደ ምህረት ነው የምንመልሰው። ይህም አማኝ ሊኖርበት የተገባ እውነተኛ የንስሐ ምልልስ ማለት ወደዛ መመለስ ማለት ነው። የክርስቶስ ደም ኃጢአት እናንተ አሁን ማለት በጣም እግዚአብሔር ይባርከው የክርስቶስ ደረት ላይ ልጥፍ ይል የነበረው ዮሐንስ በጣም ግልጽ አድርጎ አስቀምጦልናል በመልእክቱ ላይ በመልእክቱ ምዕራፍ አንደኛው ላይ ማለት ነው። ከዛም ልክ ምዕራፍ 2 ላይ ሲቀርብ ምን አለ? ልጆች መጀመሪያ የክርስቶስ ደም ከኃጢአት ሁሉ ያነጻል እያለ ከዘረዘረ በኋላ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። እንድታደርጉ አይደለም፣ እንድታደርጉ አይደለም፣ ኃጢአት እንድትፈጽሙ አይደለም። ነገር ግን ይህንን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ከእናንተ ከአብ ዘንድ ጠበቃ አላችሁ፣ አይዟችሁ፣ ምንም አትሆኑም።
ጠበቃ አላችሁ፣ የሚከላከልላችሁ የሚከልላችሁ ጠበቃ አለላችሁ፣ እሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ይላል። ይህን ግን እምላችሁ ጠበቃ አለኝ ብላችሁ ግን ይኸውላችሁ አንድ በጣም ኃይለኛ ጠበቃ ፍርድ ቤት ያለው ሰውዬ አንድ ሰው ባለ ሀብት ነው ልበላችሁ ወደ የፈለገ እና በጣም በብዙ ሺህ ብር ጠበቃ ከፈለ ልበላችሁ፣ በጣም ውድ ዋጋ። ያ ጠበቃ በጣም ኃይለኛ አፈቀላጤ፣ በጣም ኃይለኛ ተናጋሪ፣ በሚገርም ሁኔታ ከፍርድ ሰዎችን የሚያስመልጥ ቢሆን እንኳን ይሄ ጠበቃ አለኝ ብሎ የፈለገ ሕግ ቢተላለፍ ሕጉ ይቀጣዋል እንጂ ዞሮ ዞሮ እንትን ከመተላለፉ ያ ማለት ግን የሚተላለፈው እንትን ማለት ግን በድፍረት ግን መተላለፍ የለበትም። ጠበቃ አለኝ ብሎ በቃ ጠበቃው ይከላከልልኛል እያለ ነገር ግን ኃጢአት እንዳታደርጉ ነው። ግን ኃጢአት ብታደርጉ ከአብ ዘንድ ጠበቃ አላችሁ፣ አይዟችሁ፣ ምንም የሚያሰጋችሁ ነገር የለም። እሱም የኃጢአታችን ማሰሪያ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እያለ የበለጠ ያብራራል በመልእክቱ ላይ። ስለዚህ ያልተገባ ነገር አማኝ ኃጢአተኛ አይደለም። መጀመሪያው ኃጢአተኛ አይደላችሁም እናንተ በክርስቶስ የምታምኑ ሰዎች፣ እርግጥ ደጋግሜ እነግራችኋለሁ፣ ኃጢአተኛ አይደላችሁም። የኃጢአት ይቅርታ በየጊዜው አታገኙ፣ ምክንያቱም already አንዴ ተከፍሎላችኋል። ያ ማለት ግን በኃጢአት ተግባራት ውስጥ አንገኝም ማለት አይደለም። ብንገኝ እንኳን ምንድነው የምናደርገው? ወደ ምህረት ወዳገኘንበት ማንነት፣ ወደ ተማርንበት አቅጣጫ ማለትም ወደ ክርስቶስ ኢየሱስ ራሳችንን እንመልሳለን። እንመለስ። ምክንያቱም ንስሐ ማለት መመለስ ማለት ነው። አቅጣጫ ለውጥ ማድረግ ማለት ነው። ያም ደግሞ ወደ ክርስቶስ ማለት ነው። እግዚአብሔር ይመስገን። ይህ ድነት ቀላል ድነት አይደለም። እግዚአብሔር ክብሩን ጠቅልሎ ይውሰድ። እስካሁን ምን ሰማችሁ? እንቀጥላለን፣ ገና አልጨረስንም። ሐሳቡን በደንብ እንድትረዱት ጥያቄ ሊኖርባችሁ እንኳን ቢችል የበለጠ የምናብራራቸው ቀጥሎ ጥቅሶች አሉ። እስቲ ግን እስካሁን ምን ተረዳችሁ፣ ምን ቀረላችሁ የሚለውን ከእናንተ ደግሞ ጥቂት ነገርም ቢሆን ወይ ደግሞ ብዙም ከሰማችሁ የሰማችሁትን ነገር እስቲ እጅጋየሁ
ሰላም።
ይሰማል።
እና የተረዳው ነገር ምንድን ነው? ክርስቶስ ያላችሁ ኃጢአት የላችሁም። ኃጢአት በክርስቶስ አልቋልና ኃጢአት የላችሁም። ነገር ግን ክርስቶስ የሆናችሁ ኃጢአት አይሰሩም፣ ኃጢአት ውስጥ አይገቡም ሳይሆን ከገቡ በኋላ ቢሆንም ያ የከፈለንን ቦታ ተመልሰን እንመጣለን። እና ዋጋ ትልቁ እግዚአብሔር ክርስቶስ ያገኘን ኃጢአተኞች አይደለም ያለ ኃጢአት ራሱ ብንሰራ ወደኋላ ዞር ብለን ያገኘንበት ቦታ እንመለሳለን። ያው ክርስቲያን ሆነን ያው ክርስቶስ ተቀብለን ኃጢአቱ እኛ ኃጢአተኞች አይደለንም፣ ነገር ግን ኃጢአት እንሰራለን። ሰርተን ቢሆንም ወደ ያ የከፈለንን ቦታ ትዝ ብሎ ያው ወደ አንድ ምሕረት ቦታ እንገባለን እና ያ ኃጢአተኞች አይደለም፣ ክርስቶስ የከፈለን ንጹህ ነን። ደግሞ ብትመለስም የሚቀበል አባት አለን እና እንደዛ ነው የተረዳሁት። አመሰግናለሁ።
አሜን። ሰላም በያቸው እስቲ እጅጋየሁ፣ ሌሎቹንም ደህና ናችሁ ወይ በያቸው እስቲ።
እምት ሰላም ነሽ? ልጅ ሰላም ናችሁ? ሁላችሁ ሰላም ናችሁ?
ሰላምታሽ እንደተቀበሉ አምናለሁኝ። ጥሩ፣ በጣም ጥሩ ተረድተሽዋል። ማለት ያልነውን ሀሳብን በሙሉ ልብሽ ላይ እንደቀረ አይቻለሁኝ። በጣም ጥሩ ነው የሰማሽው። በጣም ደስ ብሎኛል። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ጌታ ጸጋውን ያብዛልሽ። እሺ፣ እሺ ሊሉ እሺ። ስለዚህ አሁን ስለ ንስሐ ትርጉም አይተናል። ንስሐ ማለት መመለስ ማለት ነው። መመለስ ማለት የሐሳብ ለውጥ ማድረግ ነው። ወደ ክርስቶስ ኢየሱስ ያመለጣችሁ ትምህርት ካለ ስንጀምር ጀምሮ ዩቲዩብ ላይ ስለሚለቀቅ ማግኘት ትችላላችሁ። እሺ ወደ ሚቀጥለው ክፍል እንቀጥላለን ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን ይላል? ምን ይላል? በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ይላል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ምን አለ? የዓለምን ኃጢአት ምን የሚያደርግ? የሚያስወግድ፣ ዘወር የሚያደርግ፣ በቃ ኃጢአትን የሚገፎ የሚጥል ማለት ነው። ልክ ኢየሱስን ሰው ሲያገኝ ኃጢአቱ ምን ያደርጋል? ይወገዳል ከፊቱ። ስለዚህ ምን አለ ዮሐንስ? እነሆ የአንድን ሰው አይደለም፣ የግለሰብን ሰው፣ የአንድን ሰው ኃጢአት ብቻ አይደለም፣ የዓለምን ኃጢአት ሁሉ የሚያድን የሚያስወግድ የእግዚአብሔር በግ ይላል። እሺ የዕብራውያን መልእክት እንደሚያስረዳን በብሉይ ኪዳን ሊቀ ካህን በየጊዜው የፍየል የጥጃ ደም ይዞ ወደ ቅድስተ ቅዱሳን ይገባ ነበር። ምን የፍየልና የጥጃዎችን ደም ዋጋ ምንድነው ስርዓቱ የኃጢአትን ለማስታወስ ነበረ ማለት ነው። ይሄ የነሱ በፍየልና በጥጃዎች ደም ዋጋ ውስጥ ምን ነበረ? ስርዓቱን ኃጢአትን ለማስታወስ ደግሞ ደጋግመው ያደርጉት ስለነበር ደግመው ደጋግመው የፍየልና የጥጃ ደም ያፈሱ ነበር በየጊዜው። ምክንያቱም በየጊዜው ኃጢአታቸውን ደጋግመው እንዲያስታውሱት የሚያደርጋቸው ለጊዜው የሆነ ስርየት ነው፣ ከኃጢአት የሚድኑበት ነው እንጂ ቀጣይ የሆነ ድነት የሚያገኙበት አይደለም። ክርስቶስ ግን መጣና ወደ ዓለም መጣና ለሰው ልጆች ሁሉ ለአንዴና ለመጨረሻ ጊዜ ምን አደረገ? በገዛ ደሙ ወደ ቅድስተ ቅዱሳን ገባ። የራሱን ደም ይዞ፣ የፍየል ወይም የጥጃ ደም ይዞ አይደለም የገባው፣ የራሱን ደም የከበረ፣ የክርስቶስ ደም ዋጋ እጅግ የከበረ ከመሆኑ የተነሳ ዳግመኛ ሌላ ክፍያ ሊያስፈልግ ቀርቶ ድጋሚ መስዋዕት ሊቀርብ ቀርቶ የሚያስፈልገውም ክፍያ አልፎ እጅግ የተረፈ ክፍያ ነው። የክርስቶስ ደም የደሙ ዋጋ እጅግ የከበረ ነው። የክርስቶስ የደም ዋጋ ምንድን ነው? በጣም የከበረ ነው። የደሙ የክርስቶስ የከፈለው ዋጋ ማለት ነው። ስለዚህ ዋጋው እጅግ ከፍተኛ ከመሆኑ የተነሳ አሁን ለምሳሌ አንድ ሆቴል ሄዳችሁ ምግብ ልትበሉ ስትሉ ተከፍሏል ከተባላችሁ በልታችሁ የምትሄዱት እንደፈለጋችሁ ነው። ግን የምትበሉት ምግብ የአንድ ጊዜ ክፍያ ከሆነ በቃ እዛው ጋር በልታችሁ ብቻ ነው የምትሄዱት፣ እያዘናችሁ ነው። ምክንያቱም በኋላም ደግሞ ተመልሳችሁ ትከፍሉ የሚከፍልላችሁ ከሰው ከሌለ እንዴት አድርጋችሁ ብር እንደምታገኙ ስለማታውቁ ያልተከፈለ ያላለቀ ክፍያ ነው ማለት ነው። ግን እዚህ ሆቴሉ እስከ ዘላለም በህይወት ዘመን ብቻ ሳይሆን እስከ ዘላለም መመገብ የምትችሉበት ነው። እንደፈለጋችሁ መመገብ ትችላላችሁ ከተባላችሁ ማለት በቃ ተከፍሏል ከተባላችሁ ዋጋ የክርስቶስ የደም ዋጋ እጅግ የከበረ ነው ማለት ነው። እኛ አሁን በእግዚአብሔር ፊት አሁን ምግቡን እንደምን አዩት መሰለህ፣ በእግዚአብሔር ፊት ቃሉን ማንበብ፣ መጸለይ፣ ከእግዚአብሔር ጋር ህብረት ማድረግ ለማድረግ የሚከፈል መስዋዕትነት የለም። የፍየልና የጥጃ ደም ድጋሚ አይከፈልም። አንዴ ተከፍሎ ኢየሱስ ጨርሶልናል። ለዛም ነው የሮሜ መልእክት የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ እንደ ኃጢአቱ በደል ሳይሆን ይላል ይበልጡኑ በሕይወት ይነግሳሉ ይላል። እንደ ኃጢአቱ የጸጋው ብዛት የጽድቁ ስጦታ ብዛት እንደሚቀበሉት እንደ ኃጢአቱ በደል አይደለም፣ እንደ በደሉ መጠን እንደ ሳይሆን ይበልጡኑ በሕይወት ይነግሳሉ ይላል። ይነግሳሉ። ስለዚህ የብሉይ ኪዳን የእንስሳ ደም በብሉይ ኪዳን ሲከፈል የነበረው የኃጢአት መስዋዕት ደም መስዋዕት ለጊዜው ኃጢአትን ሊሸፍን ይችል ነበር፣ ለጊዜው ነው። ሕሊናቸው ግን ሁሌም ኃጢአተኝነታቸውን ያስታውሳቸው ነበር። ኃጢአት ለምን አልተወገደም ነበርና፣ ኃጢአት ከሰው አልተወገደም ነበርና ማለት ነው። የክርስቶስ ደም ግን ኃጢአትን አልሸፈነም፣ እንደዚሁ አደባብሶ አልሸፋፈነም። ለጊዜው አይደለም ምሕረቱ፣ ፈጽሞ ኃጢአትን ክርስቶስ ኢየሱስ ከኛ አስወግዶልናል። በእግዚአብሔር ፊት ለፍርድ የምንበቃ ሰዎች አይደለንም፣ ምክንያቱም በክርስቶስ ስላመንን። በክርስቶስ ኢየሱስ ኃጢአት ተወግዷል። አማኝ በሱ በክርስቶስ ስራ በማመኑ ኃጢአት ወደ ተወገደበት የአባት ፍቅር መንግስት ፈልሰናል ማለት ነው። ኃጢአት ወደ ተወገደበት የአባት ፍቅር የእግዚአብሔር ፍቅር መንግስት ውስጥ ገብተናል። እኛ አሁን ያለንበት መንግስት ከኃጢአት የነጻንበት በክርስቶስ ደም የታጠብንበት መንግስት ውስጥ ነው ያለነው ማለት ነው። እግዚአብሔር የተመሰገነ ይሁን። በቃ ይሄንን point ነው እንድትይዙልኝ የምፈልገው። ስለዚህ ዛሬ የምናጠናው የመጨረሻው ክፍል ምንድነው? ለዛሬ የሚሆነንን መያዝ ያለብን ባለችን ቀሪ ደቂቃ ኃጢአታችሁ ስለ ስሙ ተሰርዮላችኋል ይላል። ኃጢአታችሁ ስለምን? ስለ ስሙ ተሰርዮላችኋል ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 12 ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይላል። ምን ኃጢአታችሁ ስለምን? ስለ ስሙ። ስለማን ስም? ስለ ክርስቶስ ኢየሱስ ሲባል ምን ተደርጎላችኋል? ተሰርዮላችኋል። እንደተሰረየላችሁ ምሕረት እንዳገኛችሁ ከኃጢአት እንደነጻችሁ እጽፍላችኋለሁ ይላል። ይኸውላችሁ ክርስቲያን ከመተላለፉ ንስሐ የሚገባ ኃጢአት ሲሰራ ከኃጢአቱ ንስሐ የሚገባ ይቅር እንዲባል ሳይሆን ይቅር ስለተባለ ነው። አንድ ሰው እግዚአብሔር ሆይ ይቅርታ አድርግልኝ ብሎ ከእግዚአብሔር ጋር ንስሐ የሚቀበለው ይቅር እንዲባል ሳይሆን ይቅር ስለተባለ ንስሐ ይገባል። ንስሐ ማለት አጥፍቻለሁ፣ ይህን ይህን ኃጢአት ሰርቻለሁ ምናምን ብሎ መናዘዝ ማለት፣ ማልቀስ ማለት፣ መጸጸት ማለት አይደለም። ንስሐ ማለት የአዲስ ኪዳን የግሪኩ ቃል ቅድም እንዳልኳችሁ ሜታኖኒያ ማለት መመለስ ማለት ነው። የሐሳብ ለውጥ ማድረግ ነው እንጂ። ስለዚህ አንድ ሰው ንስሐ ገባ ማለት ወደ እግዚአብሔር ተመለሰ፣ ፊቱን ወደ ክርስቶስ ተመለሰ፣ ወደ ክርስቶስ አዞረ ማለት ይቅርታ እንዲያገኝ ሳይሆን ይቅር ስለተባለ ነው ፊቱን ወደ ክርስቶስ የሚመልሰው። በምህረት ውስጥ ስላለ፣ የምህረት ዘመን ላይ ስላለ፣ በምህረት ውስጥ ስለታቀፈ፣ በክርስቶስ ምህረት ስላለ ማለት ነው። አንዳንዶች እንደዚህ እንዴት ትላለህ? ገና ያልሰራነውን ኃጢአት ገና አሁን ነገ ለምሰራው ኃጢአት እንዴት ይቅርታ ተቀብለሃል ትለኛለህ? እና ይቅርታ ለነገ የኃጢአት ይቅርታ ተቀበልኩና እንደፈለግኩ ልኑር ወይ? መጀመሪያውኑ ስለ እንደፈለግኩ መኖር እኮ አላወራንም። አሁን እያወራን ያለነው ስለ ንስሐ ነው። እሺ ንስሐ ካወራህ እንዴት ገና ለገና ነገ ለምሰራው ኃጢአት ዛሬ ንስሐ ተቀብለሃል ትለኛለህ? እንደዚህ አይነት ነገር አለ ወይ ስትባል ትክክል፣ አዎ፣ ስለ ነገ ሆነ ከነገ ወዲያ የሚቀጥለው ሳምንት የምትሰሩት ኃጢአት ሁሉ ዋጋ ተከፍሎላችኋል። ይሄን ልንገራችሁ። እንደዛ ካልሆነ ለነገው ኃጢአታችሁ ክርስቶስ ኢየሱስ ከነገ ወዲያ ለምትሰሩት ኃጢአት፣ ከነገ ወዲያ ወዲያ ለምትሰሩት ኃጢአት ክርስቶስ ደሙን አፍስሶ ዋጋ ካልከፈለላችሁ፣ ክርስቶስ ለኃጢአት ይቅርታ ስርየት ከዛሬ 2000 ዓመት በፊት የከፈለው ይቅርታ ይቅር የተባልነው ያኔ ደግሞ እኔና እናንተ ስላልነበርን አይሰራም ማለት እኮ ነው። ለነገው ኃጢአታችን ኢየሱስ ክርስቶስ ይቅር ካላለን የዛሬ 2000 ዓመት የሰራልን የከፈለው ዋጋ ለዛሬ አይሰራም ማለት ነው።
ስለዚህ ነገ ለምንሰራው ኃጢአት ክርስቶስ ነገ መጥቶ መሰቀል አለበት ማለት ነው። ደሙን ማፍሰስ አለበት ማለት ነው እያልን ነው። ዛሬ ለምንሰራው ኃጢአት ይቅርታ ማለት ዛሬ ለምንሰራው ንስሐ ስንገባ የዛሬ 2000 ዓመት የተከፈለ እኮ ነው። የዛሬ 2000 ዓመት ደግሞ ዋጋ ሲከፈል እኔና እናንተ አልነበርንም። ስለዚህ ታዲያ የዛሬ 2000 ዓመት ለተከፈለው ዛሬ ከ2000 ዓመት በኋላ ላለን ክርስቲያኖች አይሰራም ማለት ነው። እንደሱ ከሆነ እሺ፣ እንደዚህ ክርስቶስ ለኃጢአት ይቅርታ ስርየት ከዛሬ 2000 ዓመት የከፈለው ይቅርታ የተባልነው ያኔ ደግሞ እኔና እናንተ አልነበርንም ማለት ነው። ስለዚህ በጊዜ አቆጣጠር ከሆነ የምናስበው ማለት ነው በወቅቱ ያልነበርነው በድርጊት ኃጢአት ያልሰራነውን ያልተላለፍነውን ሁላችንም ይቅር አልተባልንም ነበር ማለት ነው። እንደሱ ከሆነ የዛሬ 2000 ዓመት ክርስቶስ የከፈለው ሰዓት ላይ የከፈለልን ኃጢአት ስላልነበርን ይቅርታ አልተባልንም ማለት እኮ ነው። እንደሱ ከሆነ ቁም ነገሩ ክርስቶስ ስለ ዓለም ሁሉ ኃጢአት ስለ ዓለም ስለ እኔና ስለ እናንተ ብቻ ስለ ሁሉ ሰው ለሰው ልጆች ኃጢአት ከሱ በፊት ለነበሩትም ወደፊትም ለሚወለዱትም ሰዎች ሁሉ አንዴ የተረፈ ዋጋ ከፍሎ እግዚአብሔርም ሁሉን ይቅር ብሏል። እግዚአብሔር ዓለምን ሁሉ በክርስቶስ ያመኑትን ሁሉ ይቅር ብሏል። ለአንዴና ለመጨረሻ ጊዜ፣ ለአንዴና ለመጨረሻ ጊዜ እግዚአብሔር። ለዛ ነው እናንተ ያላችሁት አሁን ዓመተ ምሕረት ውስጥ ናችሁ። የምህረት ዓመት ላይ ናችሁ። በምህረቱ የምህረቱ መገለጫ ምልክቱ እማኝ ለሌለው ያለ በእምነቱ አልተቆጠረም የይቅርታ ደጁ ዛሬም ይራራል። አንድ መዝሙር አለ እና ለምህረቱ መጨረሻ የሌለው በክርስቶስ ያላመነ ሰው ለዛ ነው በክርስቶስ ማመን አለብህ የምንለው። ለምን? ከፍርድ ነፃ መሆን አለብህ። በክርስቶስ ስታምን እግዚአብሔር ጋር ትታረቃለህ፣ ከኃጢአት ነፃ ትሆናለህ እንለዋለን። የዛሬ 2000 ዓመት የተከፈለ ዛሬም ይሰራል። የዛሬ 2000 ዓመት የተከፈለ ነገም ለምንሰራው ከነገ ወዲያም ለሚሰራ ኃጢአት ሁሉ ምን ይላል? የሚሰራ የክርስቶስ ደም በቂ ነው። አንድ የተከፈለ ኃጢአት፣ አንድ የተከፈለ የክርስቶስ ደም ለዘላለም በቂ ነው። በክርስቶስ አምነው ያልዳኑም በእግዚአብሔር ይቅር ስላልተባሉ፣ በክርስቶስ ያላመኑ ሰዎች ግን በእግዚአብሔር ይቅር ስላልተባሉ፣ እሺ ቆይ በክርስቶስ ኢየሱስ ስላመኑት እናውራ። በክርስቶስ አምነው እሺ መጀመሪያ አምነው ያልዳኑት በእግዚአብሔር ይቅር ስላልተባሉ ሳይሆን በክርስቶስ የሆነው ይቅርታ ስላልተቀበሉ ነው ኃጢአተኛ የሚባሉት። በክርስቶስ ያላመኑ ሰዎች በእግዚአብሔር ይቅር ያልተባሉት በክርስቶስ ስላላመኑ ነው እንጂ ስለሰሩት ኃጢአት ዝርዝር አይደለም። የኃጢአት ዝርዝሩ ከኃጢአተኝነት ማንነት ከአዳም የመጣ ነው። ጽድቅ ደግሞ ምንጩ ክርስቶስ ኢየሱስ ነው። የጸደቀን የቀደሰን ያጠበን ማለት ነው። ቆሮንቶስ መጽሐፍ ላይ እንደሚለው ማለት ነው። ስለዚህ ለእኛ በክርስቶስ ለምናምን በይቅርታ ውስጥ ነው ያለነው። ያለፈው አሁን የምንሰራው ደግሞም ወደፊትም ስለምንተላለፈው መተላለፍ ሁሉ ይቅርታ አግኝተናል። ስለ ትላንትናው፣ ስለ ዛሬው፣ ስለ ነገው ማንነታችን ክርስቶስ ኢየሱስ ከፍሎልናል። እንደዚህ ከሆነ አማኝ ታዲያ ለምንድን ነው ንስሐ የሚገባው? እሺ ታዲያ እንደዚህ ከሆነ ለነገ ኃጢአታችን ክርስቶስ ከከፈለልን፣ ስለ ትላንትናውም ኃጢአት ክርስቶስ ከከፈለልን፣ ዛሬም ክርስቶስ ለኃጢአታችን ደሙን ካፈሰሰልን፣ ታዲያ ለምን ንስሐ ለምን አስፈለገ? Already እኮ የተከፈለ ከሆነ ለምን ንስሐ ምን ይሰራልናል የሚል ደግሞ ወሳኝ ጥያቄ ደግሞ አለ። ንስሐ ለምንድን ነው የሚያስፈልገው ብቻ ሳይሆን ንስሐ እሺ ምንድን ነው? የምን ንስሐ ነው እሺ የምንገባው? Already ለኃጢአታችን ኢየሱስ ክርስቶስ ከከፈለልን ታዲያ ንስሐ የምንገባው ለምንድን ነው? የምንገባውስ ምን ብለን ነው? የምን ንስሐ ነው የምንገባው ነው? በጣም ይህም መሰረታዊ ጥያቄ ነው። እሺ አስቀድመን በጠቀስነው የሐዋርያት ሥራ ምዕራፍ 20:21 ላይ እንደተመለከትነው ንስሐ ኃጢአትን የመዘርዘር ዘርዝሮ ከዛ የዘረዘሩትን ኃጢአቶች ደግሞ መልሶ ደግሞ እባክህ እባክህ ማለት አይደለም። ንስሐ ማለት የሐሳብ ለውጥ ማድረግ ነው። ወደ እግዚአብሔር መመለስ ነው። በአእምሯችሁ መታደስ ተለወጡ። በየጊዜው ማለት ሁል ጊዜ ሐሳባችንን ወደ ክርስቶስ መጠጋት፣ ወደ ራሳችንን ሐሳባችንን ለውጥ ማድረግ ነው። መለወጥ ማለት የሆነ ቆሻሻ ልብስ ካለ ቆሻሻ ልብሱን አውልቆ ንጹህ ልብሱን መልበስ ማለት ነው። ማለት ይቅርታ አይገልጸውም፣ ግን ይሄ ይቅርታ አድርጉልኝ፣ ይሄ አባባሌ ላይገልጸው ይችላል። ግን ንስሐ የሚለው ትርጉሙ ምን ማለት ነው? የሐሳብ ለውጥ ማድረግ ነው። ሐሳባችንን መለወጥ፣ ካለንበት አቅጣጫ ተመልሰን ወደ ክርስቶስ መመለስ ማለት ነው። ሐሳባችንን ወደ ማን ማለት? ወደ ጌታ ማድረግ ነው። ወደ ምህረቱ ማለት ነው። ጌታ ማለት ምህረት ያገኘንበት ክርስቶስ የከፈለው የተቀባው ክርስቶስ እግዚአብሔር ልጅ ኢየሱስ ክርስቶስ ምህረት ወዳደረገልን ወደ ምህረቱ መመለስ። እሺ፣ አንድ ምንም ጥያቄ የሌለው ነገር ማንኛውም አይነት በስራችን የምናደርገው ኃጢአት ወይ መተላለፍ ጉዳት የለውም እያልን አይደለም። ጉዳት አለው። ማንም ሰው ኃጢአት ሲሰራ ጉዳት የለውም ብሎ እንዳያስብ፣ ጉዳት አለው። አዳም የመጀመሪያውን እሺ ቆይ፣ ከአዳም ኃጢአት ነፃ ወጥተናል። አሁን በክርስቶስ ኢየሱስ ላለን ሰዎች እሺ እናውራ። በክርስቶስ ኢየሱስ ላለ ሰው ኃጢአት ቢሰራ ቢተላለፍ ጉዳት አለው። ደግሜ ይናገራል፣ ጉዳት አለው። ኃጢአት ይጎዳል። ከመዳናችን ጋር ግን አይገናኝም። ከድህነት ጋር አይገናኝም። በክርስቶስ ኢየሱስ ካገኘነው ድህነት ጋር አይገናኝም። በእግዚአብሔር ፊት ካገኘነው ሞገስ፣ ከእግዚአብሔር ፊት ካገኘነው ምሕረት፣ የዘላለም ሕይወት ጋር ግን አይገናኝም። ንስሐ መግባት ማለት የእግዚአብሔር ቃልን በመማር በመታዘዝ ከተሳሳተው መንገድ እንደሚጎዳና ዋጋ እንደሚያስከፍል አውቆ የሐሳብ የአቅጣጫ ለውጥ ማድረግ ማለት ነው። የእግዚአብሔርን ቃል በመማር እግዚአብሔርን በመታዘዝ ከተሳሳተ መንገድ እንደሚጎዳን ዋጋ እንደሚያስከፍለን አውቀን የሐሳብና የአቅጣጫ ለውጥ ማድረግ ነው ንስሐ። አንዳንዶች እንደሚሉት ስንተላለፍ እግዚአብሔር እንደሚቀጣን አስበን፣ ቅጣት አለው ብለን አስበን ቀጪው እግዚአብሔር ወደ ቀጪው እግዚአብሔር ቅጣት ወደሚያስከፍለን እግዚአብሔር መመለስ አይደለም። ስንተላለፍ ብዙ ይኸውላችሁ፣ ስትተላለፉ የሚወቅሳችሁን የሚኮንናችሁ ነገር ስላለ ወደ እግዚአብሔር ለመቅረብ እንፈራለን። መቼ ምን ሲሆን እግዚአብሔር ይቀጣናል ብለን ስናስብ፣ እግዚአብሔር ግን ቀጪ አይደለም። እንደሚቀጣን አስበን አይደለም ወደ እግዚአብሔር ወደ ቀጪው እግዚአብሔር የምንመለሰው። ያዘነብን የሚቀጣን ከመሰላችሁ ተሳስታችኋል። የሚያዝንባችሁ አያዝንባችሁ። ደፍሬ እናገራለሁ። የሚያዝነው እግዚአብሔር በክርስቶስ ላላመነ ሰው ነው። ድህነት ላላገኘ፣ ምሕረት ላላገኘ ሰው ነው እግዚአብሔር ዛሬም የሚራራው፣ ዛሬም እንትን የሚለው። እግዚአብሔር ጋር ፍቅር ነው። እግዚአብሔር አያዝንበትም፣ አያዝንም። ምክንያቱም እግዚአብሔር የሚቀጣ ይመስለናል። ንስሐ መግባት ማለት ወደ ቀጪው እግዚአብሔር ኃጢአት ስንሰራ ስለሚቀጣን አስበን ወደሚቀጣን እግዚአብሔር የምንመለስበት አይደለም። ቀጪ አይደለም እግዚአብሔር። ንስሐ መግባት እግዚአብሔር ከስራችን ተነስቶ እንደማይቀበለን፣ ነገር ግን እሱ አባታችን እግዚአብሔር በነገራችን ላይ የእኛን ጥሩ ስራ አይቶ አይደለም የሚቀበለን። ኃጢአታችንን አይቶ አይደለም ፊቱን የሚያጠቁርብን። እግዚአብሔር እንደዛ አይደለም። ከስራችን ተነስቶ አይደለም። ከክርስቶስ ኢየሱስ ከማመናችን የተነሳ ነው እግዚአብሔር እኛን የወደደንም የሚወደንም ለዘላለም አይጠላንም። ለምን? በክርስቶስ ኢየሱስ ስላመንን። እሺ ታዲያ አባታችን ካለንበት ሁሉ ሊያወጣን የሚተጋ እግዚአብሔር ካለንበት ድካም ካለንበት ነገር ሊያወጣን የሚተጋ ነው እንጂ የኛ ወገን ነው። እግዚአብሔር ተቃራኒ ወገን አይሆንም የሆነ ነገር ስንተላለፍ፣ ኃጢአት ስንሰራ። ምክንያቱም አንዴ ዋጋ ተከፍሎልናል በክርስቶስ ኢየሱስ። እግዚአብሔር የኛ ወገን ነው። አሁን ከኛ side ነው ያለው፣ የኛ ደጋፊ ነው እግዚአብሔር። በዚህ አሁን ባለንበት ጊዜ እግዚአብሔር እኛን ነፃ ሊያወጣን የሚተጋ ነው። ለዛ ነው መንፈሱን ለኛ የሰጠን፣ መንፈስ ቅዱስን የሰጠን። የሚፈርድብን ሊቀጣን የተዘጋጀ አለቃ አይደለም። ያ ያርቀናል ከሱ ይልቅ ወደ እሱ መቅረብ ከእሱ ጋር ጸጋን መካፈል ነው ያለው። ልንቀርበው ነው የሚገባው። ወገናችን ነው። ኃጢአት ከሰራችሁ ቶሎ መታችሁ ወደዚህ ህብረት ኑ፣ ጸልዩ፣ ከህብረት ጋር አትራቁ። እሱ ወገናችሁ የእናንተ ደጋፊ ነው። የእናንተ ሊያነጻ ክርስቶስን ደም የከፈለልን ወዳጃችን፣ የኛ ወዳጅ፣ የኛ አባታችን ነው እግዚአብሔር ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬ ጥናታችንን በዚህ ጨርሰናል። እጅጋየሁዬ ምን የቀረልሽ ነገር ካለ?
የቀረ ነገር የለም። ደስ ያለ በእግዚአብሔር ነገር የተረዳ ነገር ያው እግዚአብሔር መልካምነት እኛ ወገንነት እኛ መንገድ ስንሄድ አስተካክለን ስንለወጥ ማለት ነው። እግዚአብሔር የሚቀበልን ሰውነት አይተን በቃ መመለስ ነገሮችን በጣም ብዙ አተረድቻለሁ። ተባረክ ተባረክ። በጣም ብዙ ነገር ተባረክ።
አሜን። እጅጋየሁዬ እግዚአብሔር ይባርክሽ፣ የጌታ ጸጋና ሰላም ይብዛልሽ። አባታችን ሆይ ብለን የዛሬን ጥናታችንን እንጨርሳለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እሺ አባታችን ሆይ ብለን እንጸልያለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እጅጋየሁዬ መርቂን እስቲ።
የረዳን እግዚአብሔር ስም የተባረከ ይሁን እና የተናገረ ነገር በክርስቶስ ላይ የተገናኘ ያገኘው ነገሮች እኛን ለመካፈል የመጣን በጣም ዋጋ ከፍለ የመጣን ነገር እግዚአብሔር ዋጋው በሰማይ ታገኛለህና እግዚአብሔር በሰማይ ዋጋ ላንተ ያዘጋጀልን። ተባረክ። ጌታ ኢየሱስ ይባርከው። እግዚአብሔር ጤና፣ እድሜ፣ መልካም ሰላም እግዚአብሔር አብሮነት ካንተ አይለይ፣ ይከታተል በጌታ በኢየሱስ ክርስቶስ ስም። አትግደል፣ አትየው። እስከ ሕይወት ዘመን ድረስ እግዚአብሔርን አገልግል። በኢየሱስ ክርስቶስ ስም ተባረክ።
አሜን አሜን። ብርቱካንዬ መርቂ። እንኳን በሰላም መጣሽ ብርቱካንዬ፣ ደህና ነሽ ወይ?